አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወንድሜና እህቴ እንዴት ናችሁ? ሰላም ናችሁ አይደል? አልሐምዱሊላህ፣ አላህ የተመሰገነ ይሁን። የሆነ ጊዜ ላይ አላህን ስብሓነሁ ወተዓላ ለምናችሁታል። ያን የለመናችሁትን ያሰባችሁትን ነገር አላህ ሲያሳካላችሁ በጣም ደስ ብሏችሁ መልካም ነገር አድርጋችኋል። ወይ ደግሞ ወደ አላህ ተመልሳችሁ አላህን አመስግናችሁ ሰግዳችሁ ምን ብላችሁ አሳልፋችኋል። መጥፎ ነገር ሲያጋጥማችሁ ደግሞ በጣም ተበሳጭታችሁ አላህ የማይወዳቸውን ቃላቶችን አውጥታችሁ በጣም ብዙ ነገር ሰርታችኋል፣ አላህን የሚያስቀይሙ ነገሮችን ማለት ነው። በተቃራኒው ደግሞ አንዳንዶቻችን አላህ ስብሓነሁ ወተዓላ መልካም ነገርን ሲውልልን መልካሙን ነገር የዋለልን ነገር ረስተን በጣም ጠግበን ከድንበር አልፈናል። አላህ ደግሞ ለቅጣት አንዳንድ ነገሮችን ሲከለክለንና እኛ የምንፈልጋቸውን ነገር ሲያሳጣን ወደ አላህ ተመልሰን አላህ ሆይ ስጠን፣ አላህ ሆይ ማረን፣ አላህ እንዲያድርግልን፣ ይሄን ነገር እንፈልጋለን። ያ ነገር ሲሰጠን ደግሞ በዚያ ነገር እንጠማለን። እነኚህ ነገሮች normal ናቸው ወይ በሰው ህይወት ውስጥ ሲባል፣ አዎ normal ናቸው። Normal ባይሆኑ ኖሮ አላህ ስብሓነሁ ወተዓላ ሁለቱንም ባልተናገረ ነበር ማለት ነው። ቁርአን ላይ እኮ ሁለቱም አለ። አላህ ስብሓነሁ ወተዓላ دعوا الله ربهما لئن آتيتنا صالحا لنكونن من الشاكرين ብለው فلما آتاهما جعلا له شركاء ይላል አላህ ስብሓነሁ ወተዓላ። መልካምን ልጅ ከሰጠህን እንዲህ እንዲህ እናደርጋለን ብለው አላህ ደግሞ መልካሙን ልጅ ሲሰጣቸው ወይ ደግሞ መልካም ነገር ሲያደርግላቸው ያን ነገር ይቀለብሱታል አለ። መልካሙን ሲያገኙ وإذا مسه الشر جزوعا وإذا مسه الخير منوعا ነው። ሁለቱም ተጠቅሰዋል ቁርአን ላይ። ለምን ተጠቀሰ ስንል የሰው ልጅ አብዛኛው የሰው ልጅ normal ባህሪ ስለሆነ ነው። ግን አላህ ስብሓነሁ ወተዓላ ልባችንን በኢማን ከሞላልን ቶሎ ራሳችንን መያዝ እንችላለን። ብዙ ሰዎች ችግር ሲደርስባቸው ወዲያው አላህን ያስታውሳሉ። በላ ሲወርድባቸው ወዲያው አላህን ያስታውሳሉ። ሁሌ ደግሞ ከፊት ለፊታቸው ማጠፋ ሁለት አያ አለች። የመጀመሪያው አያ ምን የሚል ነው? አላህ ስብሓነሁ ወተዓላ በቁርአን ውስጥ እኮ الذي خلق الموت ሱረቱል ሙልክ ላይ ማለት ነው። تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم ነው ያለው። الذي خلق الموت والحياة ليبلوكم أيكم أحسن عملا። አላህ እኮ ሞትንም ህይወትንም የፈጠረው እናንተን ሊፈትናችሁ ነው። ልትፈተን የመጣኸው ነው። ፈተናው ካለፍክ አለፍክ ነው፣ ከወደክም ወደክ። ስለዚህ ለፈተና የመጣ ሰው ሁሌ ያ የሚከሰተው ነገር ለፈተና እንደሆነ ያስባል ማለት ነው። ሌላኛው ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስም አለ። ምን አሉ ሰለላሁ ዐለይሂ ወሰለም? عجبا لأمر المؤمن إن أمره كله له خير። የሙእሚን ነገር እኮ በጣም ይገርመኛል አሉ። ሁሉም እሱን የሚያገኛቸው ነገሮች ለሱ መልካም ይሆኑለታል። መጥፎ ነገር ካገኘ ወይ ደግሞ ፈተና ከመጣበት ፈተናው ላይ ትዕግስት አድርጎ ኸይር ነገር ያገኛል። መልካም ነገር ካጋጠመው ወይ ደግሞ የለመነው ነገር ከተሳካለትም በዚያ ነገር ተደስቶ አላህን ያመሰግናል። አመስጋኝም ነው፣ እንዲሁም ደግሞ ትዕግስተኛም ነው። ከነሱ መካከል አላህ ያድርገን። መጥፎ ነገር ሲያጋጥመን ከምንደነግጥ ብቻ ሳይሆን አላህ እና ወንድምና እህቶች የትኛውንም ህይወታችን ውስጥ ያጋጠሙንን ችግሮችን ለመፍታት ዓለማዊ ችግር እንኳ ሲሆን የሚፈታልንን ሰው እንደምንመርጠው ሁሉ ስፔሻሊስቶችን ፈልገን ነው ለሕክምና የምንሄደው። አይ የውስጥ ደዌ የሚሰራ ሰው ስለ አጥንት ያክመኛል፣ ያም ደግሞ ስለ አጥንት የሚያክም ሰው ጥርሴን ያክምልኝ ብለን በምንም ተአምር ሐኪሞችን አናሳስትም። ሐታ ሐኪም ቤት ሄደን እኮ ከ3 ቀን በኋላ የሚመጣ ስፔሻሊስት አለ ወይ ደግሞ ዛሬ normal general doctor የሚባሉት የ medicine ተመራቂዎች ያክሟችሁ ወይ ስፔሻሊስቱ ይምጣ ከተባልን ስፔሻሊስቱ ነው አይደለም የምንጠብቀው። ምክንያቱ ሲባል ትክክለኛውን መድኃኒት ስለምንፈልግ እውነትም ለመጠቀም ስለምንፈልግ ማለት ነው። በዱንያችን ላይ ይሄን የምንመርጥ ከሆነ ለአኺራ ህይወታችን የሚጠቅመንን ወይ ደግሞ ለመጨረሻው ዓለም የሚጠቅመንን ነገር ስንወስድም specialize ያደረጉ ሰዎችን፣ ዑለሞችን መምረጥ፣ መሻይኾችን፣ ትላልቅ መሻይኾችን ለአላህ ብለው የተማሩትን ማህበረሰቡን በማስተማር እድሜያቸውን የፈጁትን ሄደን መጠየቅ ከነሱ መውሰድ አለብን እንጂ ዱንያዊ ፍላጎት የሚጠናወተውን አሊያም ደግሞ የሚሸውደውን ሰው ፈትዋ ይሰጣል ብሎ ከሱም መጠየቅም ሆነ ፈትዋ ብቻ ሳይሆን እሱ የሚናገረውንም ነገር ደግሞ ሹብሃ ፈጥሮብኛል ብሎ እላይታች ማድረግ መጀመሪያም የኢማን ችግር እንዳለብን ነው የሚገልጸው። ስለዚህ ወንድሞችና እህቶች ለአካላዊ ጉዳይ እንደምንጨነቀው ሁሉ ለመንፈሳዊ ጉዳይ፣ ለኢማናችን፣ ለዲናችን አላህ ስብሓነሁ ወተዓላ ነገ እኛን ስለሚጠይቀው ነገር በደንብ አድርገን መጨነቅ፣ ስፔሻሊስቶችን መፈለግ ግዴታ አለብን እላችኋለሁ። አላህ ስፔሻሊስቶች ያድርገን። ስፔሻሊስቶች ካልሆንም ከስፔሻሊስቶች ጠይቀው የሚረዱ ሰዎች ያድርገን እላችኋለሁ። አላህ ይባሪክ ፊኩም። ከመጥፎ ነገር ሁሉ አላህ ይጠብቃችሁ። መልካሙን ነገር ሁሉ አላህ ያጋጥማችሁ። የምትፈሩትን ነገር ሁሉ አላህ ስብሓነሁ ወተዓላ ነጃ ይበላችሁ። የምትመኙትን የምትፈልጉትን ነገር በአጠቃላይ በሚጠቅማችሁ መልኩ በሚጠቅማችሁ ሰዓት ላይ አላህ ስብሓነሁ ወተዓላ ይለግሳችሁ እላችኋለሁ። አላህ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ኢንሻአላሁ ተዓላ ለተቀየረው ድምጼም ለመቆየቴም ይቅርታ እየጠየቅኩ ወደ ዛሬ ንግግሬ ልግባ። እስቲ ሰሞኑን ያስተዋልኩት አንድ ነገር አለ። ያን ያስተዋልኩትን ነገር እስቲ በምሳሌ መልኩ ላቅርብላችሁ። የሆነ ከአካላችሁ የሆነ ቦታ ታማችሁ ሐኪም ቤት ሄዳችሁ፣ ሐኪም ቤት ከሄዳችሁ በኋላ ስፔሻሊስቱ አገኛችሁና ይሄን ነገር እንዲህ እንዲያደርገው፣ የጥርስ ሕክምና ሊሆን ይችላል፣ የውስጥ ሕክምና ሊሆን ይችላል፣ ብቻ የሆነ ሕክምና ነው። ያን ሕክምና ዶክተሩ ነገራችሁ፣ እንዲህ እንዲህ አድርጉ፣ ይሄ እንዲህ እንዲህ የሚባል መድኃኒት ከፋርማሲ ግዙና በእንዲህ አይነት ሰዓት በእንዲህ አይነት ሰዓት ተጠቀሙ አላችሁ። እሺ ብላችሁ ወስዳችሁ ሄዳችሁ ያንን ነገር ማለት ነው። ያን ነገር ወስዳችሁ ከሄዳችሁ በኋላ መንገድ ላይ የሆነ የአራተኛ ክፍል ተማሪ ወይ ደግሞ የአስረኛ ክፍል ተማሪ አሊያም ደግሞ ከሕክምና ጋር የማያያዝ ትምህርት የተማረ የኢኮኖሚክስ ተመራቂ አሊያም የኢንጂነሪንግ ተመራቂ መንገድ ላይ ያገኛችሁና ቁም እስቲ ምን ሆነህ ነው? አይ ጥርሴን አሞኝ እኮ ሐኪም ቤት ሄጄ ነው የመጣሁት። እና ምን አሉክ ታዲያ? እንዲህ እንዲህ የሚባል መድኃኒት በእንዲህ እንዲህ አይነት ሰዓት ውሰድ ተብዬ ነው የመጣሁት። ማን ያለክ? ስፔሻሊስቱ። እኔ ጋር ደግሞ ሌላ መድኃኒት አለ ከዚህ የሚሻል፣ እንዲህ እንዲህ የሚባል መድኃኒት አለ፣ ሄደህ እሱን ግዛና በቀን ሶስቴ ውሰደው ወይ ደግሞ ሁለቴ ውሰደው ብሎ ሊያዝህ ይችላል። አንተ ይዘህ የምትጠቀመው የስፔሻሊስቱን ነው ወይስ የመንገድ ላይ ያገኘህ የኢኮኖሚክስ ምሩቁ አሊያም ደግሞ የአራተኛ ክፍል ተማሪው የትኛውን ነው የምትወስደው? በእርግጠኝነት የዶክተሩን ነው የምትቀበለው፣ የዶክተሩን ነው የምትወስደው እንጂ ይሄኛውን ዞር ብለህም አታየው፣ ጊዜም አትሰጠውም ሲጀመር። በሚገርም ሁኔታ ዘንድሮ ደግሞ እያስተዋልን ያለነው ነገር ትላልቅ ዑለሞች አንዳንድ ነገሮችን ሲናገሩ ከነ ደሊል ተናግረው እነሱ ያቀረቡትን ደሊል፣ ያው መቼም የዑለሞች አባባል እኮ ደሊል ይፈለግለታል እንጂ ራሱ ደሊል ሊሆን አይችልም። ግን እነሱ ከነ ደሊል ሲናገሩ አይ ከዚህ ደሊል እኮ እኔ እስቲንባጥ ያደረግኩት ይላል። ምንድነው እስቲንባጥ ያደረግከው? እንዲህ እንዲህ የሚል ነገር ነው እስቲንባጥ ያደረግኩት እንጂ እሳቸው ያገኙትን ነገር አይደለም ያገኘሁት። በየትኛው ጭንቅላትህ በየትኛው እውቀትህ በአራተኛ ክፍል መድኃኒትን ማዘዝ ማለት ነው። ስለዚህ ያ ነገር እየተስተዋለ መጥቷል። አሁን ደሊሉን ብቻ ይጠብቁና ትርጉሙን ብቻ ስላወቁ እንደፈለጉ ማድረግ ያምራቸዋል ያን ነገር። ለዚህም እኮ ነው ትላልቅ ዑለሞች፣ ከኛ በፊት ያለፉ ትላልቅ ዑለሞች ወይ ደግሞ ትላልቅ አኢማ፣ ታቢዒዮች ውስጥ የነበሩ ሰለፍ አኢማዎች ይናገራሉ። ሙሐመድ ኢብን ሲሪን ምን ነበር ያሉት? إن هذا العلم دين فانظروا عمن تأخذون دينكم። ይህ እውቀት እኮ የሐዲስ እውቀት ይሁን የቁርአን እውቀት ይሁን ከአላህ ጋር የሚያያዙ እውቀቶች በአጠቃላይ እኮ ዲኑን አለ፣ አላህን የምታመልኩበት ሃይማኖታችሁ ነው። فانظروا عمن تأخذون دينكم፣ ሃይማኖታችሁን የሚያቀርብላችሁን የምትቀበሉትን ሰው ወይ ደግሞ የሚሰጣችሁን ሰው ምረጡ አሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ እስቲ አንድ የገረመኝን ነገር ልንገራችሁ። አንዳንድ ሰዎች የሆነ ሰው መጥፎ ነገሩ ተጋለጠ ሲባል አሊያም ደግሞ ተዋረደ ሲባል ደስ የሚሰኙና ያን ነገር ለማናፈስ ሰዎቹ ዘንድ ለማዳረስ ብዙ ነገሮችን የሚያደርጉ ሰዎችን አያለሁ። በተለይ በተለይ ያ ተዋረደ የሚባለው ሰው ሙስሊም ወንድሙ ሆኖ ሳለ ወይ ደግሞ ሙስሊም እህቱ ሆና ሳለች ይህን ሁላ ደስታ ከየት እንደሚያመጡ ግራ ቢገባኝም እስቲ አንድ ሁሌ እንደዚያ ያሉ ሰዎችን ሳይ ሁሌ ትዝ የሚለኝን ነገር ልንገራችሁ። የመጀመሪያው ትዝ የሚለኝ ነገር ረሱላችን ሰለላሁ ዐለይሂ ወሰለም በሐዲታቸው ውስጥ መን ሰተረ ሙስሊመን ሰተረሁ ላሁ የውመል ቂያማህ ነበር ያሉት። አንድም ሙስሊም ወንድሙን ገመናውን የሸፈነለት ሰው አላህ ሱብሓነሁ ወተዓላ ያን ሁላ ዱንያ ላይ ሲኖር የሰራውን ውርደቱን በአጠቃላይ በቂያማ ዕለት ይሸፍንለታል ነበር ያሉት። ሱብሓነላህ። ዱንያ ላይ ደግሞ ሙስሊምን ያልሰተረ ደግሞ ነገ አይሰተርም የሚል መፍሁም አልሙኻለፋ ሊኖር ነው ማለት ነው። ስለዚህ ወንድሞችና እህቶች ዛሬ ላይ ወንድሞቻችንን ለማጋለጥ ተሯሩጠን ነገ አላህ ዘንድ ስንቀርብ የአላህን ረሕመትና ሰትር ፍለጋ መፈለግ ማለት ከባድ ነገር እንደሆነ ከዚህ ሐዲስ ነው የምንረዳው። ሁለተኛው ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى ነበር ያሉት። የሙስሊሞች እኮ መዋደድ፣ መቀራረብ፣ መተዛዘን አንድ መሆናቸውን ስታይ አሉ የእነሱ ምሳሌ ብሎ ማለት እንደ አንድ አካል ነው። አንድ አካል አንደኛው አካሉ ሲታመም፣ አንደኛው part ሲታመም፣ ሌላኛው ደግሞ ምን ይሆናል? በትኩሳት ምልክት ይሰጣል ማለት ነው። ልክ እንደዚያ ነው። ሙስሊም ለሙስሊም ውርደት፣ ሙስሊም ብቻ አይደለም ለማንም የሰው ልጅ ውርደት ደስታ አይሰማውም ማለት ነው። ከዚያ ቀጥሎ ደግሞ ሶስተኛው ረሱላችን ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስም ይመጣል ማለት ነው። እሱ ምንድነው? لا يؤمن أحدكم حتى يحب لأخيه ما يحب لنفسه من خير። አንድ ሰው እኮ ትክክለኛ ሙስሊም ሊባል አይችልም፣ ወይ ደግሞ ሙሉ ኢማን ሊኖረው አይችልም ምን እስካልሆነ ድረስ፣ ለራሱ የሚወደው ለሌላው ሰው እስካልወደደ ድረስ። አንዳንድ ሰዎች ሰዎችን ለማጋለጥ፣ ቤተሰቡን ለመበተን፣ ችግር በዚያ ሰው ላይ ለማስከሰት፣ ችግር ለመፍጠር ወደኋላ አይሉ። ያ ሰው ትንሽ ነገር ላይ ከነሱ ጋር ከተለያየ፣ የሆነ አቋም ከሱ ጋር የሚለያይ አቋም ካለው፣ ከሱ ጋር የሚለያይ አቂዳ ካለው ወይ ደግሞ አስተሳሰብ ካለው፣ ሙስሊም ወንድሙ ሆኖ ሳለ ለማጋለጥ ወደኋላ አይሉ። ያን ነገር ስንመለከት ምን ያክል ከትክክለኛው መንገድ እንደራቅን ነው የሚገባን። በመጨረሻም ደግሞ በዚያ ሰው መዋረድ ወይ ደግሞ መጋለጥ የሚበላሹ ነገሮችን በአጠቃላይ አስበን እኛ ላይ ይህ ነገር ቢደርስ ምን ሊከሰት ይችላል የሚለውን ነገርም ማሰብ አለብን እላችኋለሁ። አላህ ይሰትረን በዱንያም በአኺራም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።